السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። حبايبي ሁላችሁንም እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ለዚህ ቻናል አዲስ የሆናችሁ እንደ አጋጣሚ ቪዲዮ ሲዘዋወር ካገኛችሁት like፣ share፣ subscribe አድርጉልኝ። ቤተሰቦችም ድጋፋችሁ አይለየኝ። አስተያየት ካለ comment ላይ ጻፉልኝ። የማስተካክለው ነገር ካለ ከጎኔ የሆናችሁ ደግሞ እንደተለመደው አይዞሽ በርቺ ለምትሉኝ ምስጋና የላቀ ነው። መልካምነት ለራስ ነው፣ መልሶ ይከፍላል። ውድ ቤተሰቦቼ ዛሬ ደግሞ ከምግብ ስራ ከመዳም ምግብ ስራ ወደ ራስ መንከባከብ ለጸጉሬ treatment ልሰራ መጥቻለሁ ማለት ነው። ከእናንተ አውቄ ሳይሆን ለእኔ የጠቀመኝን ላካፍላችሁ ብዬ ነው ውድ እህቶቼ። ለማንኛውም ጸጉርም ያለው ሰው ጸጉሩም ካልተንከባከቡት ይጠፋል አይደለ? ጸጉርም ደግሞ ከሌለ የምር ነው የምላችሁ በጣም ሀሪፍ ነው። ሀሪፍ ሀሪፍ ከምላችሁ በላይ ማለት ነው። እና ዛሬ የማሳያችሁ ሁለት አይነት ነው። በነገራችን ላይ እኔ ሶስት አይነት ነው ልሰራ የተዘጋጀሁት፣ ግን ለቪዲዮም እንዳይንዛዛ ስል ሁለቱን ነው የማሳያችሁ። አንደኛው ሲጀመር ቀላል ነው። Rosemary ውሃና ቁርንፉድ አድርጌ እዚህ ጋር ጥጄዋለሁ ማለት ነው። እና ይሄ በደንብ ይንተከተካል። ከተተከተከ በኋላ ውሃውን አጠልና ውሃውን አጥዬ ማለት ነው። ከታጠብኩ በኋላ ከላይ ከታጠብኩ በኋላ ይሄንን ውሃውን በመርጫ አድርጌ ረጨዋለሁ ማለት ነው ጸጉሬ ላይ እና ጸጉር እንዳይረግፍ ያደርጋል፣ ያለሰልሳል። በቃ የዚህኛው ጉዳይ አለቀ ማለት ነው። ወደዚህኛው ስመጣ ደግሞ ውድ ቤተሰቦቼ፣ የኔ ምርጥ family ዎች፣ ይሄ የሬት ቫዝሊን ነው። ማንኛውም ሰው ያውቀዋል ብዬ አስባለሁ። ይሄ ደግሞ የኮኮናት ቅባት ነው። እኔ ትልቁን አላገኘውም እና ትንሹን ነው የገዛሁት። እዚህ ጋር ደግሞ castor oil የአጉሎ ዘይት ማለት ነው። እኔም አንዲት ምርጥ ጓደኛ አይነች ይሄን ነገር የነገረችኝ እና በእርግጥ ሁልጊዜ ስታጠብ treatment ሰርቼ ነው የምታጠበው፣ ግን እንደዚህ ቀላቅዬ መጠቀም ከያዝኩኝ ቅርብ ጊዜ ነው። በዛ ላይ ደግሞ ታጥባችሁ ቅባቱን ቀብታችሁት ለሁለት ወይም ደግሞ ለአንድ ትጎነጉኑታላችሁ። ከእንደገና ማታ ከሰራችሁት ለምሳሌ ጠዋት ቀን ሲመቻችሁ ፈታችሁ አበጥራችሁ ይሄንን አሁን የማቀላቀለውን ቅባት እየቀባችሁ ጫፍ ጫፉን ደግሞ ጭቃ ቅባት፣ ንጹህ ጭቃ ቅባት እየቀባችሁ ቁጥጥር ብትሰሩት የዛኔ እናንተ ታውታላችሁ ጥቅሙን ማለት ነው። እኔ አልነግራችሁም። እኔ ያው የሚጠበቅብኝ ለእኔ የጠቀመኝን ለእናንተ ማሳወቅ ነው ማለት ነው። አላኩሌን እዚህ ጋር ደግሞ rosemary ማለት ነው፣ የ rosemary ዘይት። ይሄ ደግሞ የሰባር ወይንም ደግሞ ሬት፣ ማንኛውም ሰው ያውቀዋል ሬት። እነዚህን ከፈለጋችሁ ሌላም ቅባት መቀላቀል ትችላላችሁ። እኔ ግን በቀደም የሞከርኩት እኒህን ሶስቶቹን ነበር። አሁን ግን ይሄንን እኔ ልጨምርበት ነው። Castor oil ኡም ማንም ሰው ያውቀዋል። ብዙ ሰው ሚዲያ ላይ YouTube ላይ ብዙ YouTuber ኦች አስተዋውቁታል እና በጣም ሀሪፍ ነው። በነገራችን ላይ ኢትዮጵያ ያለውን የራሱ ድሮ ልጅ እያለሁኝ ማን ነው castor oil አይደለም የሚባለው፣ የአጉሎ ዘይት፣ አጉሎ ጸጉር ያሳድጋል ሲባል ሰማለሁ። እና የሆነ እንዴት ተደርጎ እንደው ብቻ ጠፋብኝ ጊዜው ስለረዘም እንጂ ዘይት እየወቀጥን ይሁን የሆነ የሆነ ነገር ተደርጎ ለጸጉር ጥሩ ነው ይባል ነበረ። እና ይሄ ነው ግን አስል ያለው እንደገና ደግሞ ያኔ ይሄ ግን አሁን የገዛሁት 10 ብር ነው ከአጣር ቤት ማለት ነው። አላኩሌን ይሄን ሁሉንም እዚህ ባዶ እቃ አዘጋጅቻለሁ። እቺ እንደምታዋት ሳህን ነች። ይሄ ደግሞ ብረት ድስት ነው። እዚህ ሙቅ አረግበታለሁ። እኔ አሁን ይሄንን ሁሉንም አላደርግም፣ ምክንያቱም ትልቁን ሳላገኝ ቀርቼ ይሄ ባዶ ነው። ይሄ ባዶ ነው፣ በፊት ተጠቅሜ የጨረስኩት ማለት ነው። ትልቁን ሳላገኝ ቀርቼ ትንሿን ነው የገዛሁትና ከዚህ ሁሉንም አላደርግም፣ ምክንያቱም ስለምፈልግ ማለት ነው። እና ከዚህም የተወሰነ የተወሰነ አረግና እዚህ አቀላቅለዋለሁ በሙቅ ውሃ። ከተቀላቀለ በኋላ ውድ ቤተሰቦቼ መልሼ ወደዚህ ነው የምጨምረው፣ ወደዚህ ወደ ትልቁ ማለት ነው። ምክንያቱም እኔ ታጥቤ ምናምን እንትን ስል ቁጥጥር ስሰራ ጸጉሬን እቀባለሁ ማለት ነው ይሄንን። ከዛ መጨረሻ ላይ ደግሞ ጫፍጫፉን ይሄንን ከዚህ ንጹሁን ለሚቀጥለው ኢንሻአላህ ትልቁን እገዛለሁ። አላገኘሁም ነበርና ትልቁን የገዛው ትንሹን ነው። ይሄን ደግሞ ትልቅና ትንሽ ተደርጎ ነው የሚሸጠው። አብዛኞቻችሁ ታውቁታላችሁ። ትልቁና ትንሹን የገዛሁትና በአንድ ላይ እጅ ቅባቷ ትንሽ ስለሆነች እችን ብቻ ነው የምቀላቅለው ማለት ነው። እና አሁን ላይ ቀላቅዬ ወደ ሌላኛው ስራ ደግሞ አብረን እንሄዳለን ማለት ነው። አሁን ሁሉንም በዚህ መልኩ ቀላቅየዋለሁኝ። በነገራችን ላይ እንዳልኳችሁ ጨርሻ አይደለም የተጠቀምኩት ማለት ነው። ከሁሉም የተወሰነ የተወሰነ እንትን ያደረግኩት። እዚህም ጋር ደግሞ በነገራችን ላይ ይሄ አስሊ አይደለም፣ የሮዝመሪው ዘይት ማለት ነው። የቀረውን ወላሁ አለም። ምክንያቱም የሮዝመሪውን አስሊው 60 ብር ነው መሰለኝ፣ ይሄ 10 ብር ነው የገዛሁት ማለት ነው። እና እቃው ግን ትንሽ አንሷል መሰለኝ። ለማንኛውም ቀስ እያለ ሙቅ ውሃ ከታች አድርጌበታለሁ እንደነገርኳችሁ፣ በዚህ መልኩ ይቀልጣል ማለት ነው። ከቀለጠ በኋላ ደግሞ እስኪ እናየዋለን አብረን። እስከዛው አብራችሁኝ ሆኑ። ሌላው ደግሞ እዚህ ላዘጋጃልኩት በዚሁ አጋጣሚ ይሄ እዚህ ጋር ሮዝመሪ አለኝ፣ እዚህ ጋር ደግሞ ቅርንፉድ አለኝ፣ እዚህ ጋር ደግሞ ላቨንደር አለኝ፣ እዚህ ጋር ደግሞ አብሽ አለኝ። ከዚህ የምፈልገውን ያክል ነው። እዚህ ዘይት አለኝ እዚህ ማለት ነው። ዘይት جوز الهند ወይም ደግሞ የኮኮናት ዘይት፣ ይሄ ትልቁን ነው የገዛሁት እና የምፈልገውን ያህል እኔ ባንዴ ነው ማዘጋጀት የምፈልገው። ባንዴ አዘጋጅቼ ይሄንን አሁን እዚህ ባዶ ጠርሙስ አለኝ፣ እዚህ ጠርሙስ ላይ አደርገዋለሁ። ይሄንን ማዘጋጀው ውድ ቤተሰቦቼ ፈጭቼ ነው። ከሁሉም የምፈልገውን ያክል እፈጭና ይሄንን ዘይት እዚህ እጨምርበታለሁ። ሌላ ዘይት እዚህ ጋር ማለት ነው፣ አይታይም መሰለኝ። ሌላ ዘይት እናንተ የምትፈልጉት ዘይት፣ ዘይቶን፣ ዘይት العافية፣ የበቆሎ ዘይት የሚጠቀሙ ሰዎች አሉ። የምትፈልጉትን እናንተ ጨምራችሁ እዚህ ጋር ተፈጭቶ ይሄ ይቀላቀልና ይሄንን ለአንድ ሳምንት፣ የተፈጨውን ለአንድ ሳምንት ብታስቀምጡት wow ነው፣ የምር ነው የምላችሁ። ከዛ በኋላ አጥልላችሁ መጠቀም፣ ከተመቸ ደግሞ ፀሐይ ላይ ማስቀመጥ፣ ለሳምንት ያክል ፀሐይ ላይ ማስቀመጥ እና በጣም አሪፍ ነው የሚሆነው። እና ይሄን አሁን የተወሰነ የተወሰነ ከዚህ ሁሉ ፈጭቼ እዚህ እቀላቅላለሁ ማለት ነው። ሁሉንም በአንድ ላይ ያ እንትን ያልኩት በአንዴ ሰርቼ እንትን ለማለት ነው። ሁልጊዜ አይመቸኝም። እና ውድ ቤተሰቦች፣ እኔ ከእናንተ አውቄ አይደለም፣ ቅድምም ነግሬያችኋለሁኝ። ከዚህ የበለጠ ልታውቁ ትችላላችሁ፣ ግን እኔ የጠቀመኝ ይሄ ነው የምር። ዘይት ደግሞ የሚሸጡ ሰዎች አሉ፣ 150 ብር ምናምን ነገር፣ 150 ሪያል ማለት ነው። እና እንደዛ ከምትገዙ እንደዚህ ሰርታችሁ በቀላሉ ብትጠቀሙት የተሻለ ነው ብዬ አስባለሁ። ውድ ቤተሰቦቼ ፈጨሁኝ፣ ሁሉንም ፈጭቼ እዚህ ጋር ጨምሬዋለሁ። ለማንኛውም በዚህ መልኩ ጨርሻለሁ። የምር በጣም ደስ ይላል ከለሩ። እና ያልነገርኳችሁ ነገር አንዳንድ ሰው ይሄንን የፀሐይ ብርሃን የማያገኝበት ቦታ፣ የሆነ ብርሃን የማይገባበት ቦታ ተብሎ በሆነ በጥቁር ፌስታል ወይም ደግሞ በፎጣ ምናምን ነገር አድርገው ያስቀምጡታል። እኔ ግን እንደዚህ አይነቱን እንትን አልልም። ለምን እንዲብላላ ስለሆነ የምጠቀመውም እንደዛ እያደረግኩኝ ነው። ድሮ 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 ራሱ እንደዚህ፣ አሁን ላይ ነው አብዛኛውን የፀጉር ዘይት እየተባለ ሀበሻ የሚሸጠው። ድሮ የለም ነበርና የሆነች አረብ እንደዚህ አቀላቅላ ምናምን ነገር ሳይሆን አብሽ በቢራ ጠርሙስ የኮካ አለች አይደለ? በዛች አድርጋ ፀሐይ ላይ ታስቀምጥ ነበር ለ15 ቀን። የልጇ ፀጉር አትጠይቁኝ። ሲጀመር የነሱ ፀጉራቸው ያው ካልተንከባከቡት ቢሆን ማንኛውም ነገር አያምርም። ግን በጣም ነበር የሚያምረው። እኔም ከሷ እጠቀም ነበረ። በጣም በጣም የሌለ ነበረ። እና አሁን አሁን ደግሞ የሀበሻ፣ sorry፣ የሀበሻ እንትኖች እያዘጋጁ ይሸጣሉ ማለት ነው። እኔ ከነሱ ገዝቼም አላውቅም፣ አልገዛምም ሲጀመር። እንደዛ አድርጋችሁ ሞክሩትማ። ይሄንን ለ15 ቀን የሚሆን ለሳምንት የሚሆን ደስ እንዳላችሁ። እኔ ብዙ ጊዜ ባቆየው ደስ ይለኛል። ምክንያቱም ፋኢዳው የዚህ ያቀላቀልኩት ፋኢዳው ዘይቱ ጋር እንዲወርድልኝ ማለት ነው። ከዛ ከእንትን ካላችሁ በኋላ በሻሽ ወይንም ደግሞ በትንሽዬ ሰፋያ ወይንም ደግሞ ንጹህ ሹራብ ካልሲ ማለት ነው፣ በዛም ማጥለል ይቻላል። እንደዛ አድርጋችሁ ይሄንን አጥልላችሁ ኢንሻአላህ ሳጠል ደግሞ ከተመቸኝ እንደዚሁ ቪዲዮ እንትናል። ግን ማንም አይጠፋውም ይሄንን ነገር እንደዚህ አጥልላችሁ ይሄንን ልትጠቀሙ ስትሉ አጥልሉት ማለት ነው። ይሄን እንትን እንዳይገባ። እዚህኛው ጋር ስመጣ ደግሞ ይሄ ከታጠብኩ በኋላ የምቀባው ይሄ ደግሞ በዚህ መልኩ የተወሰነ ትንሽ ይቀረዋል ቅባቱ።
እቃው ትንሽ ነው እና ቅባቱ በዝቶብኛል መሰለኝ። ቀስ እያልኩ ነው እንዳይደፋብኝ ብዬ ማለት ነው የማደባልቀው፣ ቀስ እያልኩኝ ነው። ለማንኛውም ዛሬ ይሄንን ይመስላል። አንዳንድ ጊዜ ራሳችሁን ተንከባከቡ ውዲቶች። እኛው ለእኛው እንጂ ማንም ዞር ብሎ እኛን የሚያየን የለም። አረቦቹ ስራቸውን እንጂ እኛ ጸጉራችንን ታጠብን ተቀባን። ሲጀምር የኛ እነሱ ቅባት ስለማይቀቡ የእኛ ጸጉር የሚቀባ አይመስላቸውም። በላን ጠጣን ግድ አይሰጣቸውም። መብላት መጠጣት ብቻ ሳይሆን ደግሞ ራሳችሁን ጸጉራችሁን መንከባከብ ግድ ይላል። የእነሱ ስራ አያልቅም። እኔ ስራ ስለሚበዛብኝ አሁን ዛሬ እንደዚህ ፉርሳ እንዳገኘው ሁሉንም ባንድ አዘጋጀሁኝና ለእኔ የጠቀመኝን ለምን ለእህቶችስ አልነግራቸውም አይጠቀሙበትም በሚል ነው እንጂ ይጠፋቸዋል ብዬ አይደለም። አሁንም በድጋሜ ደግሞ እስኪ የምጨምረው ነገር እናንተ ተጠቅማችሁ የጠቀማችሁ ነገር ካለ ሞክራለሁ። ያው የሰው ቤት እንደ ልብ አይደለም፣ አይመችም። እንዲሁ ደግሞ ፉርሳ ሳገኝ አንድ ቀን ሲወጡልኝ ከቤት፣ እኔ ደግሞ ብዙ ጊዜ ኢጃዛ አልወጣም፣ ኢጃዛ ቤትም የለኝም እና ያው አጣር ቤት ወስደኛለች ሴትዮ፣ ችግር የለባትም። እንደዚሁ አጣር ቤት ሂጄ ገዝቼ አዘጋጃለሁ ማለት ነው። እናንተ የጠቀማችሁ እኔ የማላውቀው ነገር ካለ ብታሳውቁኝ በ comment ደስ ይለኛል። የኔ ምርጥ family ዎች እወዳችኋለሁ። በያላችሁበት አላህ ይጠብቅልኝ። በድጋሜ እና በዱዓ እንተዋወስ። አብሽሩልኝ። ስራውንም አላህ ያግዛችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።